አቶ ደስታ ገብረ ሕይወት በኢትዮጵያ ፕሬስ ድርጅት የኢትዮጵያን ሄራልድ ጋዜጣ አዘጋጅ ነው። በሀገሪቱ የሚዲያ ነጻነት አስቸጋሪ ሁኔታ ውስጥ ገብቶ እንደነበር ገልጾ አሁን የተሻለ ነገር መኖሩን ያነሳል።
Block ተደርገው የነበሩ website ኦች መከፈታቸው፣ ውጭ ሆነው ሲሰሩ የነበሩ ሀገር ውስጥ እንዳይገቡ የታገዱ የሚዲያ ድርጅቶች ሀገር ውስጥ ገብተው መስራታቸው ይሄ ለውጥ ሊሆን ይችላል ከነባሩም አንጻር ሲታይ።
ይህንን የአቶ ደስታን ሀሳብ ሌሎች ጋዜጠኞችም ይጋሩታል።
Press freedom በዓለም አቀፍ ደረጃ ስታይ ካቻምና 150ኛ አካባቢ ነበረች። አሁን የ recently በጣም በቅርቡ የወጣውን ደግሞ ስናይ ወደ 110ኛ ጠጋ ብላለች። ይህን ስታይ ሀገሪቱ መሻሻል እንዳላት ያሳያል።
ሚዲያው ትንሽ ነጻነቱን አግኝቷል። በተለይም ደግሞ ከሀገር ውጭ የነበሩ ሚዲያዎች ተዘግተው ነበሩ። ነጻነቶች መጥተውለታል።
ለመገናኛ ብዙኃን ነጻነት የተሻለ ነገር ቢኖርም ያልተፈቱ ችግሮች እንዳሉ ግን ያነሳሉ።
የቦርድ ኃላፊዎችን አሁን የኢትዮጵያ ፕሬስ ኤጀንሲ፣ ኢትዮጵያ ቴሌቪዥን፣ even ፋናን ብትመለከት አሁንም የቦርድ ኃላፊዎች የፓርቲ member ናቸው እና የፓርቲ member ነታቸውን በሚሰሩት ዜናና ዶክመንተሮች ላይ ቁልጭ ብለህ ታያለህ። ለምሳሌ አሁን ከዚህ በፊት ፍርድ ያላገኙ ሰዎች ላይ documentary ተሰርቷል። ይሄ በጣም አሳፋሪ ነገር ነው።
ነጋሽም አንጋሽም ፓርቲው ነው። ስለዚህ ሚዲያውን መልቀቅ ካልቻለ፣ እሱ ራሱ ፓርቲው ከርዕዮተ ዓለም መልቀቅ ካልቻለ ወይ ራሱ ካልፈረሰ፣ ፓርቲው totally ካልፈረሰ፣ ካልሆነ ደግሞ ርዕዮተ ዓለሙን ካልቀየረ በዚህ ይቀጥላል።
የመገናኛ ብዙኃን ነጻነት እስከምን ድረስ እንደሆነም ባለሙያዎቹ አስተያየታቸውን ሰጥተዋል።
ነፃነት አልገባንም እኛ። ዶክተር አብይ ሚዲያዎቹ በነፃ ይስሩ ብለው አገር ውስጥ ሲያስገቡ አንዳንዱ ነፃነት አገርን መፈረካከስ የሚመስለው ሰው አለ። በዘገባዎቻቸው ታያለ። እውነት ላይ ያልተረጋገጡ፣ ህዝብን ከህዝብ የሚያባሉ ዘገባዎችን ታያለ። ነፃነት አልገባንም።
Professional የሆነውን ስራ መስራት ከቻለ ያ ሚዲያ ነጻነቱ እስከዛ ድረስ ነው። ነገር ግን ከዛ ካለፈ ወይ አጎንባሽ ነው የሚሆነው ወይ አፍራሽ ነው የሚሆነው። አፍራሽም አጎንባሽም ላለመሆን professional ሲሆን ነው።
በሀገሪቱ መገናኛ ብዙኃን ሙያዊ ስነ ምግባርን የጠበቀ ስራ እንዲሰሩ ለማድረግ መደረግ አለባቸው ያሏቸውን ጉዳዮችም ጠቅሰዋል።
ከትምህርት ቤቶች ጀምሮ፣ ከዩኒቨርሲቲዎች፣ ከትላልቅ የትምህርት ተቋማት ጀምሮ በትክክል ሙያውን በሚገልጽ ወይ ደግሞ ጥሩ ጋዜጠኛ በሚያፈራ መልኩ መደራጀት አለባቸው ትምህርት ቤቶች። ሙያውን የሚያውቁ፣ ልምድ ያላቸው፣ ለስራው ህይወታቸውን የሰጡ ሰዎችን ወደ ሚዲያው ማምጣት ይኖርብናል ማለት ነው።
የግል መዝናኛ እንትኖችን ብታይ ባለቤቱ አለ ላይ ባለቤቱ አለ። ከፈለገ commentator ይሆናል፣ ከፈለገ ሪፖርተር ሆኖ ይሰራል፣ ከፈለገ ትላልቅ ሰዎችን interview ያደርጋል። ድብልቅልቅ የወጣ ነገር ነው ያለው። ስለዚህ ለዚህ መሰረቱ ምንድን ነው? በትምህርትና በትምህርት የተቃኘ የጋዜጠኝነት ስነ ምግባር ያስፈልግ። በነገራችን ላይ ጋዜጠኝነት በስሜት የሚሰራ ከሆነ እንጠፋለን። አሁን የምናየውም ነገር እንደዛ ነው። ቲፎዞ ሆነዋል፣ ቲፎዞ ሆነዋል። አንድ የሚፈለግ ሰው interview ይደረጋል፣ በዛ በኩል እንዲጮህ ይደረጋል። ይሄኛው የሚፈልገውን ሰው interview ያደርጓል፣ በዛ በኩል ይጮህና አገርን የመበታተን ነገር ታያለ። ይሄ unprofessional ነው፣ መስተካከል አለበት።
የመንግስት ከፍተኛ የስራ ኃላፊዎችና ሌሎች የመረጃ ምንጮችም በራቸውን ክፍት በማድረግ የመገናኛ ብዙኃንን ስራ እንዲደግፉም ጥሪ ቀርበዋል።